ደግሞ ምን ነክቶሃል?
ስልኬን ወሰዱብኝ።
ምን?
ታክሲ ለመሳፈር ስጋፋ ነው የወሰዱብኝ።
እንዴት ይወስዱብሃል?
እንዴት አይወስዱብኝም? ታክሲ ለመሳፈር ስጋፋ ወስደውታል። ታክሲ ውስጥ ከገባው በኋላ ሳየው የለም። በሰዎችም አስደወልኩኝ አይነሳም። እርር እንዳልኩ ጨጓራዬ እንደተቃጠለ እዚህ ደረስኩ።
ያን የመሰለ ስልክ ምን አለ ታክሲ ስትሳፈር ቀልብህን ብትሰበስብ። አንተ ራስን ጥለህ እንዳትመጣ ነው ስጋቴ።
አንቺ ደግሞ ሌላ እሳት አትሁኝብኝ። በቃ ይጥፋ። የሰው ነፍስ ነው እንዴ? ምን ትላለች እቺ? ሰው ተበሳጭቶ ሲመጣ ቤንዚን እየጨመርሽ ነገር አታባብሽ።
ስንት ሰዓት ላይ ነው ግን? ይጠራል አይነሳም። እኔ ጠዋት ስትወጣ የሆነ ነገር እንደሚፈጠር ይታወቀኝ ነበር።
ጥንቆላ ጀመርሽ እንዴ?
ያለ ወትሮ ጸሎት ሳታደርግ ወጣ። ደሞዝ ተቀብለህ ቆይ ዛሬ ቆይ ነገ እያልክ 18 ሳትሰጠኝ ሄድክ። ይሄ ሰውዬ ምን ነክቶት ነው ብዬ ቀን ሙሉ ከራሴ ጋር ስሟገት ነው ያልኩት። ዛሬም እንዲህ አድርጌ የጠበቅኩ የሆነ ነገር ተፈጥሮ እንደሚመጣ አውቅ ነበረ።
ነገር አታመሳሲ። በቃ አንድ ጊዜ ሆኗል አይደለም እንዴ? ሁልጊዜም እኮ አዲስ ነገር ይፈጠራል። ቆይ አሁን ሎተሪ ደርሶኝ ቢሆን ኖሮ በህልሜ ጥሩ ነገር አይቼ ነበር ልትኝ ነው? እንደሱ ነው የሚባለው። ምን ይላሉ አባቶች? በሰው ቁስል ላይ እንጨት ስደድበት ይላሉ። ሰውየው ቁስሉ እያሰቃየው ድጋሚ ሌላ ስቃይ መጨመር ማለት ነው። እኔ እኮ ቤቴ በጊዜ የምገባው ሰላሜን ለማግኘት እንጂ ለጭቅጭቅ አይደለም።
በል አሁን እራት እንብላ። ሌላ ጊዜ ግን ስትወጣ ፈጣሪን በጸሎት ተማጽነህ ውጣ። በሰላም አውለኝ፣ ሰላም አስገባኝ ብለህ ፈጣሪን ጸሎት አድርገህ አመስግነህ ግባ።
ይቅርታ፣ ቤት ተሳስቻለሁ መሰለኝ።
ናኒ።
አጎቴ።
እዛው እዛው ሁኝ እንዳትጠጊኝ።
እንዴ አጎቴ፣ ከደበረኝ እኮ እመጣለሁ ብዬክ ነበር።
ፈጣሪ አዋርድሽ፣ ተዋረጂ።
ገና አንድ ወር ሳይሞላሽ?
ነገ ልክ አንድ ወር ይሞላል።
ፈጣሪ አዋርድሽ።
ይቅርታ አጎቴ፣ 200 ብር ይኖራል?
200 ቦታ ቁርጥርጥ አድርገው ይላኩሽ።
በራይድ ነው የመጣሁት። መቼም ከዛ እዚህ ድረስ በሄሊኮፕተር አልመጣም። ሹፌሩ 200 ብር ቆጥሯል ብሎ አሳይቶኛል። 200 ብር ስጠኝና ሄጄ ልስጠው።
ቆይ እኔ አመጣልሃለሁ።
ገና እግሬ ከመውጣቱ ቤቱን ፏፏ አደረጋችሁት አይደለም?
ታዴ አንተ ልክ ነበር፣ ዋጋ የለውም ብለክ ነበር። እውነትም ዋጋ የለውም።
አረፍ በል አጎቴ። የሚገርም ነው። ዱባይን አየነው ከእግር እስከ ራሱ። መኖርማ ዱባይ ነበረ፣ ግን ማዳሞቹ አይመቹ፣ ውይ ውይ አይመቹ።
ያቺ ምስኪኗ እናትሽ ስታይሽ ምን ትል ይሆን?
በአየር ተንሳፍፌ ባህር አቋርጬ ሄድኩት ለእሷ ስለ አይደለም እንዴ? ተው እንጂ አጎቴ ተው። ዘርፍዬ አንቺ ምርጥ ሴት ነሽ። ነገ $100ን ዘርዝሬ እመልሳለሁ። ካላስ።
ለመሆኑ ግን ለምንድን ነው የመጣሽው?
ጥግረራው።
የምን ጥግረራ?
የመጀመሪያ ቀን ኤጀንሲው ሞቅ ደመቅ አድርጎ ተቀበለ።
እሺ።
እዛ ከብዙ ሴቶች ጋር 2 ቀን አደረ። በሶስተኛው ቀን አንዲት አረብ መታ በመኪናዋ ቤቷ ይዛኝ ሄደች።
እሺ።
ከዛ ከአንድ ከ100 ዓመት ሽማግሌ ጋር ወስዳ አላገናተረችኝም።
እሺ።
ከዛ ምንድን ነው እላታለሁ። ለሰውየው ዳይፐር መቀየርና ማጫወት የአንቺ ስራ ነው አላለችም?
ጎሽ።
አስቢው ዘርፍዬ፣ ለ100 ዓመት ሽማግሌ ዳይፐር ስትቀይር።
አይ ለቁንጅና ውድድር ነበር የሄድሽው።
ይህንንም አላደርግም ብዬ እሪ ስል ኤጀንሲው መጣና ሌላ ቦታ እንቀይርሻለን ብሎ ወሰደኝ።
አንቺ ሴት አደልሽ ነሽ።
የምን መታደል ዘርፍዬ፣ 7 ህፃናት ያሉበት ቤት ወስዶ አልከተተኝም። ከዛ ሲያስቸግሩኝ አንዱን እያጋጨሁ አንዱን እያጋጨሁ አንዱን ወደዛ እያደረኩኝ ጸጥ አላስባልኳቸው።
ባልወለደ አንጀትሽ ከካሻቸው። ምን ታረጊ አንቺ አልወለድሽ።
ከዛ በሶስተኛው ቀን አድማ አነሱና አንበላ አንጠጣም ብለው ቁጭ። ከዛ እናቶቻቸው ሲመጡ እየሮጡ እናቶቻቸው ቀሚስ ውስጥ ሲገቡ ማዳሞቹ አልባነኑ መሰለሽ።
መልሰው ወደ ኤጀንሲው።
የፈረደበት ኤጀንሲ።
ከዛማ ከአንድ ከኃይለኛ ማዳም ጋር ወስዶ አገናኘ።
እና አናፈጥሻት?
ውሸት ምን ያደርጋል፣ በስራ በጥፊ አወዛገበች።
እንዲህ ነው እንጂ ማዳም።
ንዴቴ ሲገነፍል መክተፊያ አንስቼ ወደኋላ ጨቅ ላረግባት ስል ተረባርባ አላስጣለኝ።
ጎሽ ጦስሽ።
ከዛ ዱባይ ለአንቺ አትሆንሽም፣ ሴትዮዋ ከመሞቷ ወይም ከመገደሏ በፊት ትመለስ ብለው $100 እና ቀሚስ ምናምን ሰብስባ አዋጥተው ላኩኝ።
ሻለ። እሰይ እንኳን ለሀገርሽ አበቃሽ።
እኔ ምን አገባኝ? ሁለቴ በ plane ሄጃለሁ። አይበቃኝም?
ኧረ ይበቃሻል። ይህንንስ ማን አየበት? ጎሽ።
እንደው አሁን አንቺ እኔ ዘመድ ነሽ።
አኮራው ካይደል አጎቴ።
አሁን ያቺ ምስኪን እናትሽ እንደው አታሳዝንሽ? ምን ትል ይሆን? ተለቅታ ተበድራ ሰው እንድትሆኚ ሰው እንድታደርጊያት የላከችሽ እናትሽ ምስኪኗ እህቴ ቦሯ መጣች ስትባለው ምን ትል ይሆን? ኧረ ወሬውን ትተን አሁን እራቱን እንብላ። ዘርፌ ተነሽና እራቱን አቅርቢ።
አዎ እንብላ። እንጀራ በጣም አምሮኛል። እኔ ራሱ እርቦኛል። እንብላ።
ስጫት ታስታጥብ። ቀልዶ መብላት የለም።
አይገባም፣ አይገባም።
ስጫት ታስታጥብ። እዚህ ቤት እስካለሽ ድረስ ቀልዶ መብላት የለም። ስራ ማወቅ አለብሽ። ነይና አስታጥቢ። ከአሁን በኋላ ስራሽን አግኝተሻል። ይሄ ወደኋላ ማለት የለም። ዘርፌንም አስታጥቢያት።
ነይ በዛ ዙሪ ናኒ። ዝቅ በይ እስቲ ናኒ። ጎሽ እንደዚህ ነው እጅ ማስታጠብ። በቃ ውሃውን ድፊና እንጀራ ላይ ትሪ አድርጊ። ወጥ በሁለት ዕቃ ቀንሰሽ ይዘሽ ነይና እራታችን እንብላ። የሚጠጣም ውሃ አምጪ።
ይኸውልሽ ዘርፌ፣ ከነገ ጀምሮ ስራ ተልመ ልብስ ማጠብ፣ እንጀራ መጋገር፣ ሁሉን ነገር ማወቅ አለባት። እንዴ ህይወት ምን እንደሆነ እኮ ገና አልገባትም። ምኑንም አላወቀችውም እኮ።
የዛሬ ዘመን ልጆች ብር እንዴት ተደክሞ እንደሚመጣ አያውቁም። ቀልደው ይኖራሉ፣ ቀልደው ይበላሉ። እኔ አሁን ልክ ነው ማስገባት።
እንዴ ቢያንስ እኮ ለዛች ለምስኪን እናቷ ማሰብ አለባት እኮ።
ተው በቃ ለኔ ጣሉ፣ ሁሉንም ነገር ለኔ ጣሉ። እኔ ልክ ነው ማገባት። አረ ናንዬ እንዳትደፊ፣ ጫማውን ቀይሪ።
እርሷን ለቅማ ደግሞ ሰበብ እንዳትሆንብኝ። ወይ ጉድ! ወይ ፈጣሪ!
ወጡን አምጪ፣ ጫማውን ቀይሪ፣ ይደፋሻል።
ምን አለ አይበቃሽ እንዴ? ከዚህ ከፎቅ ላይ ምን ነው ብትወርጂ? አፍርጦ ጥርስሽን እንዳያስለቅምሽ። ወይ መድኃኒዓለም!
ናንዬ ይበቃሻል፣ ውረጅ። እዛ ጋር slipper አለ፣ አርጊና ቡናው ጋር ተቀመጭ፣ ቡና እንዳይገነፍል። ጎሽ ያው slipper እዛ ጋር።
እሬ
አዎ፣ እሱን ቀይሪና ቡናው እንዳይገነፍል ጠብቂ። ጎሽ
አምላካችን እግዚአብሔር ምን በላውን ባርክልን።
ጎሽ። እንጂ እስቲ ናኒ ገነፈለ ገነፈለ። ቅድም ስልክ ላይ ደውዬ ነበር፣ እነሱ ይሆናል የደወሉት። ናኒ እስቲ አንሹ ስልኩን። አዎ እንደዚህ፣ አዎ አንሹ።
Hello፣ ማነሽ አንቺ? እማዬ እንዴት ነሽ?
ወይ እንካ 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 ጠጣ እስቲ ውሃ እስቲ ጠጣበት ውሃ። በስመ አብ ወመንፈስ ቅዱስ። ወይ ናኒ እውነትም ዋጋ የለሽም።
አንቺማ ትንሽ እዚህ ቤት ቁጭ ካልሽ በደም ግፊት ነው የምትደፊኝ።
እና ምን ላድርግ? ድምጿን ስሰማ የሆነ መግነጢሳዊ ኃይል ነው በሰውነት የተሰራጨው።
ከሰው ተበድራ ሰው ታደርገኛለች ብላ ብትልክሽ እንደ ጎብኚ አንድ ወር ዞረሽ እጅና እግርሽን ተሸክመሽ ከችት ያለሽ።
$100 እኮ አለኝ።
በልመና የተገኘ።
እንዲማ ሞራሌ ላይ አትረማመዱ።
እስኪ ስልኩን አቀብኝ።
ምንድን ነው የሚባሉት?
አይናለም እንዴት ሰነበትሽ? ጤንነትሽ እንዴት ነው? መቼ? አሁን? ኧረ ተሳስተሽ ነው። ሌላ ጋ ነው የደወልሽው። ናኒ እኮ ደውላ ነበር። አዎ ተስማምቷታል። ቀልጣፋ ልጅ ነው የወለድሽው። አመት በዓል ደርሷል፣ ለእናቴም $100 ስጥልኝ ብላ ነው የደወለችው። ተመስገን ነው። አህያ በወለደችው ታርፋለች ይባል የለ። አታስቢ፣ ሰሞኑን እደውላለሁ ብላሻለች። በይ እንግዲህ አይናለም ደህና ደሪ።
አጎቴ።
ለፈለፉ በአፍ ይጠፉ ነው ታሪኩ። በይ እንግዲህ የያዝሽውን $100 ዘርዝረን ለእናትሽ ለዓመት በዓል እንልክላታለን።
ኤጭ።
ኤጭ።
ከእናንተ ጭቅጭቅ እንደውም ሶሪያ ብሄድ ይሻለኛል።
ሶሪያ?
አዎ ሶሪያ። በባህርም ይሁን በእግሬ በሶማሌም ይሁን በሞያሌ ሶሪያ መግባት አይቀርም። ካላስ።